በእንግሊዝ ኤፍኤ ዋንጫ የአምስተኛ ዙር ጨዋታዎች ተከናውነዋል። ትላንትና ማንቸስተር ዩናይትድ ከፉልሃም ያደረጉት ጨዋታ 1-1 በመደበኛው ደቂቃ ተጠናቋል። 45ኛው ደቂቃ ላይ ባሲ ፉልሃሞችን መሪ ያደረገ፣ ብሩኖ ፈርናንዴዝ ደግሞ በ71ኛው ደቂቃ አቻ አድርጓቸው ነበረ። እናም ሁለቱ ቡድኖች ወደ ተጨማሪ 30 ደቂቃ አምርተው ግን ግቦችን ማስቆጠር አልቻሉም። በመለያ ምት ማንቸስተር ዩናይትዶች ተሸንፈዋል። 4-3 በሆነ ውጤት ነው የተሸነፉት። ብሩኖ ፈርናንዴዝ፣ ዲየጎ ዳሎ እና ካዝሜሮ ግቦችን ሲያስቆጥሩ የመጨረሻዎቹን ሁለቱን ተከላካዩ ቪክተር ሊንደሎፍ እና ጆሹዋ ዝርክዚ ስተዋቸዋል። የፉልሃምን ደግሞ ራውል ሄሚኔዝ፣ ሳንደርቤርግ፣ ዊሊያን እና ሮቢንሰን አራቱን ግቦች አስቆጥረው ወደ ሩብ ፍጻሜ መግባታቸውን አረጋግጠዋል። ፉልሃሞች ከ1957 በኋላ ለመጀመሪያ ጊዜ በኤፍኤ ዋንጫ ፍጻሜ ለመድረስ የሚያደርጉትን ጉዞ ቀጥለዋል። ዌይን ሩኒ የቀድሞ የማንቸስተር ዩናይትድ ተጫዋች ሩበን አሞሪምን ተችቷል። የልምድ፣ የመምራትና የመወሰን ችግር ያለበት አሰልጣኝ ነው ብሎታል። ትላንትና በአሞሪም ስር ከ24 ጨዋታ ለ10ኛ ጊዜ ነው የተሸነፉት። በሜዳቸው ብቻ ስድስት ጊዜ ተሸንፈዋል። ብቸኛ የሚፎካከሩበት ውድድር አሁን ዩሮፓ ሊግ ነው የሚሆነው። አሞሪም ለትችቱ መልስ ሰጥቷል። ከጨዋታው በኋላ አላማችን ከሰር አሌክስ ፈርጉሰን በኋላ የፕሪሚየር ሊጉን ዋንጫ ማሸነፍ ነው። ብዙ እየተሸነፍን እንደሆነ እናውቃለን፣ ግን ደግሞ መቼ ሊሆን እንደሚችል አናቅም። ወደ አሸናፊነት የምንመለስበት ግን ለዓላማችን እንሰራለን ብሎ አስተያየቱን ሰጥቷል። በሌላ ጨዋታ ኒውካስትል ዩናይትድ በሜዳው ሴንት ጄምስ ፓርክ ብራይተን ሆቭ አልቢዮንን አስተናግዶ ነበር። 2-1 ተሸንፎ ከውድድሩ ተሰናብቷል። ኒውካስትሎች በአሌክሳንደር ኢሳክ የፍጹም ቅጣት ምት ግብ መምራት ችለው ነበረ። ነገር ግን ያኩባ ሚንተህና ዳኒ ዌልቤክ ደግሞ ተጨማሪ 30 ደቂቃ 114ኛው ደቂቃ ላይ አስቆጥረው ብራይተን ሆቭ አልቢዮኖች ወደ ሩብ ፍጻሜ መግባት ችለዋል። ከሁለቱም በኩል ቀይ ካርድ ነበረ። አንቶኒ ጎርደን 83ኛው ደቂቃ ላይ በቀጥታ ቀይ ካርድ ከኒውካስትል ሲወጣ፣ ታሪክ ላምፕቴ ደግሞ 91ኛው ደቂቃ ላይ ከብራይተን በሁለት ቢጫ ካርድ ከሜዳ ተሰናብተዋል። ተጨማሪ 30 ደቂቃው ላይም ጥሩ ጥሩ ሙከራዎችን አድርገዋል። በተለይ ብራይተን ሆቭ አልቢዮኖች አደገኛ አደገኛ ሙከራዎችን ያደረጉበት የሁለተኛው አጋማሽ ነበረ። የሩብ ፍጻሜ ተፋላሚዎችም ተለይተው ታውቀዋል። ፉልሃም ከክሪስታል ፓላስ፣ ፕሬስተን ኖርዝ ኢንድ ከአስቶን ቪላ፣ በርንማውዝ ከማንቸስተር ሲቲ፣ ብራይተን ደግሞ ከዛሬ ተጋጣሚዎቹ ኖቲንግሃም እና ኢፕስዊች ታውን ጋር በሩብ ፍጻሜ ይገናኛሉ። በወሩ መጨረሻ ውድድሩ ይከናወናል። ከዚሁ ከኤፍኤ ጋር በተገናኘ ፔፕ ጓርዲዮላ በእንግሊዝ የውስጥ ውድድሮች የሚጠቀሙባቸው ኳሶች ትክክል እንዳልሆኑ ተናግረዋል። በኤፍኤ ዋንጫ ቅዳሜ ለታ ከፕሌይማውዝ ጋር በተጫወቱበትና 3-1 በረቱበት ጨዋታ 29 ሙከራዎችን አድርገው ነበር እና ከ29ኙ ዘጠኙ ብቻ ናቸው ኢላማቸውን የጠበቁት። ከነዛ ሶስቱ ግብ ተቆጥረዋል እና ፔፕ ለኤፍኤ በሚጠቀሙባቸው ኳሶች ደስተኛ እንዳልሆነ ተናግሯል። ሚትር ይባላሉ ኳሶቹ። በቻምፒየንስ ሊጉና በፕሪሚየር ሊጉ የምንጠቀምባቸው ኳሶች ልዩ ናቸው ብሏል። ይሄኛው ግን ለመቆጣጠር ይከብዳል የሚል አስተያየቱን ሰጥቷል። ከሽንፈት በኋላ ኳሶቹ ልክ አይደሉም ብሎ አስተያየት መስጠት ቅሬታ እንደማቅረብ ሊሆን ይችላል ብሏል። ግን ደግሞ ኳሶቹ ልክ አይደሉም። በኤፍኤና ካራባኦ ዋንጫ ለብዙ ዓመት የቆየ ነው አውቃለሁ፣ ስምምነት የተደረገበት የቢዝነስ ውል ነው ብሏል። በዚህ ዓመት አርሴናል በካራባኦ ዋንጫ በኒውካስትል ዩናይትድ ሲሸነፍ ሚኬል አርቴታ ተመሳሳዩን ቅሬታ ማቅረቡን እናስታውሳለን። ያኔ በግማሽ ፍጻሜ 2-0 ሲሸነፉ 23 ሙከራዎችን አድርገው ነበር አርሴናሎች እና ከ23ቱ ኢላማቸውን የጠበቁት ሶስቱ ብቻ ነበሩ እና የፑማ ኳሶች ልክ አይደሉም፣ ገና ሲነኩ ይበራሉ ብሎ አስተያየት ሲሰጥ ነበረ። ያኔም የፊፋን መስፈርት የሚያሟሉ ኳሶች ናቸው። ለእንግሊዝ ካራባኦና ለካራባኦ ብቻ ሳይሆን በተለያዩ የአውሮፓ ውድድሮች በጣሊያን ሴሪ እና በስፔን ላሊጋም የምንጠቀምባቸው ኳሶች ናቸው ብለው ተከላክለው ነበረ። የካራባኦ ዋንጫ ኳስ አምራቹ ደግሞ ፑማ ነው። የእግር ኳስ ማህበሩ ቃል አቀባይ ደግሞ ኳሶቹ በፊፋ ተፈትሸው ያለፉ የተመረመሩ ኳሶች ናቸው። ምክንያቱም ሁሉም ፕሮፌሽናል ጨዋታዎች የፊፋን መስፈርት በሚያሟሉ ኳሶች ነው የሚደረጉት ብሏል። በኤፍኤ ዋንጫ በጥሎ ማለፍ ጨዋታዎች 350 ግቦች መቆጠራቸውን እንደ አንድ ምሳሌ አንስተውታል። ግን ደግሞ ፔፕ ጓርዲዮላ ያነሳው ከ29 ሙከራዎች ሶስቱን ዘጠኙን ብቻ ነው ኢላማ መጠበቅ የቻልነው እና ሶስቱ ናቸው የገቡት። በፕሪሚየር ሊጉ ኒውካስትልን ከረቱበት 4-0 ሲረቱ 11 ሞክረው ሰባት ኢላማቸውን የጠበቁ ሞክረው ነበረ አራቱን ማስቆጠር እና ከዚያ ጋር እያነጻጸሩ ኳሶቹ ለግብ የመሆን እድሎችን የሚያበላሹ ናቸው በሚል ፔፕ ጓርዲዮላ ተናግሯል። እና የሚኬል አርቴታን ትችት ያኔ እንደው ምክንያት ለመደርደር ተደርጎ ሲወሰድ ነበረ። ትናንትና ደግሞ ፔፕ ጓርዲዮላ ተመሳሳይ አስተያየት መሰጠቱ ኳሶቹ ላይ ተገቢ ምርመራ እንዲደረግባቸው እንደ ትልቅ ማሳሰቢያ ሊቆጠር ይችላል። የስፔን ላሊጋ ጨዋታዎች ትላንትና ተከናውነዋል። ባርሴሎና ሪያል ሶሴዳድን 4-0 በሆነ ሰፊ ውጤት ማሸነፍ ችሏል። ጀራርድ ማርቲን፣ ማርክ ካሳዶ፣ ሮናልድ አራውሆ እና ሮበርት ሌቫንዶቭስኪ የባርሴሎናን ግቦች ማስቆጠር ችለዋል። ቀደም ብሎ ቅዳሜ ዕለት ሪያል ማድሪድ በሪያል ሶሴዳድ በመሸነፉ ምክንያት፣ በሪያል ቤቲስ በመሸነፉ ምክንያት የነጥብ ልዩነታቸው ወደ 3 ሰፍቷል። ሌጋኘስ ጌታፌን 1-0 ማሸነፍ ችሏል። ዲያጎ ጋርሲያ ነው 92ኛው ደቂቃ ላይ ግቧን ማስቆጠር የቻለው። ማዮርካ ከዲፖርቲቮ አላቬስ 1-1 ጨዋታቸውን ሲያጠናቅቁ ኦሳሱና ከቫሌንሺያ 3-3 ተለያይተዋል። ባርሴሎና 57፣ አትሌቲኮ 56 እና ሪያል ማድሪድ 54 ነጥቦችን ይዘው ሊጉን እየመሩ ይገኛሉ። በጣሊያን ሴሪ ኤሲ ሚላን በላትሲዮ 2-1 ተሸንፏል። ዛካኝና ፔድሮ የላትሲዮን፣ ሳሙኤል ቸኩዌዜ ደግሞ የሚላንን ግቦች ማስቆጠር ችለዋል። ሮማ ኮሞን 2-1 አሸንፏል። የቀድሞ የቶትናም አማካይ ደሌ አሊ ከ2 ዓመታት በኋላ ለመጀመሪያ ጊዜ ወደ ሜዳ ተመልሷል፣ ግን ጨዋታ አላደረገም። ትላንትና በሴስ ፋብሪጋሱ ኮሞ ቡድን በተጠባባቂ ወንበር ላይ ተመልክተነዋል፣ ግን ከተጠባባቂ ወንበር ተነስቶ ጨዋታ አላደረገም። ኤሲ ሞንዛ በቶሪኖ 2-0 ተሸንፈዋል። ቦሎኛ በካግሊያሪን 2-1 ሲረታ፣ ጄኖዋ ከኢምፖሊ ጨዋታቸውን 1-1 የተጠናቀቁ ጨዋታዎች ናቸው። ኢንተር ሚላን 57፣ ናፖሊ ኢንተር 58፣ ናፖሊ 57፣ አታላንታ ደግሞ 55 ነጥቦችን ይዘው የጣሊያን ሴሪያን እየመሩ ይገኛሉ።